ሰላም ውዶችዬ፣ ዛሬ ምርጥ ቁርስ ተሰርቷል ማለት ነው። زعتر ና جبن ይህን ይመስላል። Mozzarella fresh جبن زعتر አለኝ ማለት ነው። አብራችሁኝ ቪዲዮን እዩ። ሰላም ሰላም ውድ የፋሲካ Cooking ቤተሰቦች እንዴት አደራችሁልኝ? አሁን ጠዋት ነው። ምርጥ ቁርስ ነው የምሰራላችሁ። ሰላም ናችሁልኝ ወይ? እኔ ያለው አሁን ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር حليب powder አለኝ፣ ስኳር ወይም ደግሞ ወተት powder ኡ ወተት ማለት ኒዶ ማለት ነው። እዚህ ጋር አንድ ማንኪያ እርሾ አለኝ። እዚህ ጋር አንድ የቡና ሲኒ ዘይት አለኝ። እዚህ ጋር 3 ኩባያ ነጭ ዱቄት አለኝ። Baking powder እና ጨው አለኝ ማለት ነው። አሁን እነሱን ተጠቅሜ ምርጥ ቁርስ እሰራላችኋለሁ። አብራችሁኝ ሁኑ። እሺ ውዶችዬ፣ አሁን እዚህ ጋር ትንሽ ለብ ያለ ውሃ አለኝ ማለት ነው። ውሃ ትንሽ ጨምራለሁ። ከዛ በኋላ አንድ ማንኪያ እርሾን ጨምራለሁ ማለት ነው። ከዛ 2 ትላልቅ ማንኪያ ስኳር ጨምራለሁ። ከዛ አንድ የቡና ሲኒ ዘይት ጨምራለሁ ማለት ነው። እነዚህን ከጨመርኩ በኋላ እሺ ውዶቼ፣ እነዚህን ካዋሃድኩኝ በኋላ 3 ኩባያ ነጭ ዱቄትን ወደ አዘጋጀሁት ጨምራለሁ ማለት ነው። ከዛ አንድ የቡና ሲኒ የወተቱ powder ወይም ደግሞ ኒዶ፣ ከዛ ጨው እንደምትፈልጉት መጥናችሁ፣ ከዛ በኋላ አንድ የሻይ ማንኪያ የሚሆን baking powder ማለት ነው እንጨምራለን። ከዛ እናቦከዋለን ማለት ነው። በደንብ እሽት አድርጋችሁ አብኩት። ውሃ ካስፈለገም እየጨመራችሁ አብኩት። ግፋ ቢል ለ10 ደቂቃ በደንብ እሽት አድርጉት ማለት ነው። ዱቄት በደንብ ሲታሽ ሊጥ በጣም ነው የሚያምረው። ውዶችዬ በደንብ አሽቼ አብኩቼ ጨርሻለሁ። ከዛ ለአንድ ሰዓት ከነን እናስቀምጣለን ማለት ነው። ከአንድ ሰዓት በኋላ እንገናኝ። እስከዛ ድረስ መልካም ቆይታ። እሺ ውዶችዬ፣ አሁን የቦካና ሊጥ አንድ ሰዓት እየጨረሰ ስለሆነ እስከዛ ድረስ ደግሞ ውስጡ የምናደርገውን ሶስ እንሰራለን ማለት ነው። እዚህ ጋር زعتر አለኝ ማለት ነው። زعتر በኢትዮጵያ ብዙ ጊዜ ምንድን ነው ብላችሁ ጠይቁኛላችሁ። زعتر በኢትዮጵያ አላቅም፣ እንጃ ጦስኝ ምናምን I don't know አላቅም፣ ግን ጠይቄ እነግራችኋለሁ የማውቀው ከሆነ የሚያውቅ ካለ። እኔ ግን ኢትዮጵያ ውስጥ አላየውም። زعتر ግን ይኖራል፣ የማይኖር ነገር የለም። ኢትዮጵያ ውስጥ ሁሉ ነገር አለ። ስለማናውቀው ሊሆን ይችላል። ብዙ ነገር አሁን እዚህ ሀገር ላይ ያሉት ነገሮች ኢትዮጵያ ያሉ፣ ግን ምን እንደምናደርግባቸው በፊት አናውቅም። አሁን ግን ስደት ብዙ ነገር አስተምሮናል። ኢትዮጵያ ላይ በቀላል አድርገን ህይወታችንን መኖር እንችላለን ማለት ነው። እንደ እግዚአብሔር ፍቃድ ሀገራችንን ሰላም ያደርግልን እና زعتر ይሄ ነው ማለት ነው ይኸውላችሁ። ከዛ እዚህ ጋር ደግሞ ይሄ ያለኝ ማለት ነው جبن mozzarella fresh ኡ ይኸውላችሁ fresh አለኝ ማለት ነው። ይሄ ማለት ለፒዛ የምንጠቀመው ተፈቅፍቆ የሚሸጥም አለ ማለት ነው። እሱን እንጠቀማለን ማለት ነው። አብራችሁኝ ሁኑ። አሁን እዚህ ጋር ይሄንን ያመጣሁት ለ جبن ኑ ነው። جبن ኑን በዚህ እንትን እላለሁ፣ ምን እንደሚባለው በርሸዋለሁ። ለ زعتر ኣችን ደግሞ እዚህ ጋር olive oil አለኝ ማለት ነው። እሱን እጨምራለሁ። ከዛ ከላዩ ላይ زعتر ማለት ነው። زعتر ጨምርበታለሁ። By the way በጣም ነው የምወደው። የምትወዱ ከአረብ ሀገር ውስጥ ከምወዳቸው ነገሮች ውስጥ አንደኛው زعتر ነው። በጣም የምጠቀመው زعتر ነው ማለት ነው። በጣም ነው ደስ የሚለኝ። ከዛ mix እናደርገዋለን። ይሄ ይበቃል ማለት ነው። ይሄን ወደ ጎን አድርገን ይኸውዶችዬ cheese ኣችንንም በርሽ አድርገናል ማለት ነው። ይሄን ይመስላል። በጣም ነው ደስ የሚለው ተዘጋጅቶ ከሚሸጠው ይሄኛው ቤት ውስጥ ራሳችንን የምንፈቀፍቀው በጣም ምርጥ ነው ለእንትኖች ማለት ነው፣ ለቁርስ መኢሽ ለሚሉት ለምንሰራበት ማለት ነው። እሺ ውዶችዬ፣ አሁን አንድ ሰዓት ስላለቀ ሁሉ ነገር አዘጋጅቼ ተመልሻለሁ ማለት ነው። ሊጣችንም እንደዚህ ኩፍ ብሎልናል። አሁን ወደ መጋገራችን ነው የምንሄደው ማለት ነው። እሺ ውዶችዬ፣ አሁን ከዚህ እያነሳሁኝ ወደዚህ ተጠፈዋለሁ ማለት ነው። ይሄ ውዶችዬ፣ ግማሹ ሊጥ በዚህ መልኩ እንደዚህ አድርጌዋለሁ ማለት ነው። በመቀጠል የማደርገው በእጄ ነው። ይሄን እንትን ብዬ ነው ያመጣሁት። በእጄ ብቻ ነው እንደዚህ የማደርገው ማለት ነው። በጣም ምንድን ነው የሚባለው ስስት እንዲል ስለማልፈልግ እንደዚሁ ነው እንትን ምለው ማለት ነው። በእጄ ብቻ ነው እንደዚህ የምጠፈጥፈው ልክ እንደ ቂጣ ማለት ነው። በዚህ ካረግነው ወደ ላይ ስለሚነፋብን በእንደዚህ አይነት መልኩ እናደርጋለን ማለት ነው። ቪዲዮ እንዳይረዝምባችሁ እያሳጠርኩኝ እንትን አደላችኋለሁ፣ አሳያችኋለሁ ማለት ነው። ሁሉንም ጠፍጥፌ ከጨረስኩኝ በኋላ እመለሳለሁ ማለት ነው። በእንትኑ በመዳመጫው አትንኩት። በዚህ ብቻ እንደዚህ በእጃችሁ ብቻ እንደዚህ አድርጉ ማለት ነው። ለዛተሩ ትንሽ ወፈር ቢልም ችግር የለም። ለቺዙ ደግሞ ትንሽ ሳሳ አድርጉት ማለት ነው። ክብ አድርጋችሁ ስሩ። እሺ ውዶችዬ፣ አሁን በእንደዚህ አይነት ምጣድ ላይ ነው የምጋግረው ማለት ነው። አሁን እነዚህን ካረኩ በኋላ አንዱ ላይ cheese ጨምራለሁ። አታብዙ፣ እኔ አብዝቻለሁ። እንደዚህ እናደርጋለን ማለት ነው። አንደኛው ላይ cheese እናደርጋለን። አንደኛው ላይ ደግሞ ቅድም ያዘጋጀነውን زعتر እናደርጋለን ማለት ነው። በጣም ደስ የሚልና በጣም ቆንጆ ቁርስ ነው። ይኸውላችሁ የምሰራበት فرن ይሄ ነው። فرن ኤ እንደዚህ ረጅም ነው። ይሄኛው فرن ካላችሁ ተጠቀሙ፣ ከሌላችሁ ደግሞ በማንኛውም فرن መጠቀም ትችላላችሁ፣ በጋዝም በኤሌክትሪክም ማለት ነው። እኔ ግን የሚያሳምርልኝ ብዙ ጊዜ ይሄ ነው ማለት ነው። ያው زعتر ኣችን ወጥቷል ማለት ነው። Cheese ኡ ነው የቀረው። እስቲ አብረን እንየው። ይሄን ይመስላል ማለት ነው። ትንሽ መሀል ላይ ካስኪል ጠብቀዋለሁ። ይኸውላችሁ cheese ኡም ይሄን ይመስላል ማለት ነው። በጣም ምርጥና wow የሆነ ነው። እሺ ውዶቼ፣ ግማሹ ሊጥ ደግሞ እዚህ ጋር በትልቁ እንደዚህ ጠፈጠፍኩትና ማለት ነው። زعتر ከታች ከላይ ደግሞ ትንሽ جبن አድርጌበታለሁ። የፈለግነው መስራት እንችላለን በዚህ فرن ማለት ነው። እሺ ውዶቼ፣ አሁን ጨርሻለሁ። በጣም የሚያምር wow ነው የሆነው። ይህን ይመስላል የዛሬው ስራዬ። በጣም በጣም ምርጥና ለስላሳ ነው ማለት ነው። ሞክሩት። ለቁርስ በጣም ተስማሚ ነው። ይኸውላችሁ በጣም ለስለስ ያለ ነው። አቦካኩም በጣም ሊጥ እንደዚህ ስታቦኩ ብዙ ጊዜ ለሁሉም ሊጦች የምጠቀመው የዚህን አቦካክ ነው ማለት ነው። ምርጥ ነው፣ ተጠቀሙት። Wow ነው ለቁርስ እራት ላይም ይሆናል ማለት ነው። እና ይህን ይመስላል የዛሬ ስራዬ። ከወደዳችሁት like፣ comment፣ like፣ share፣ subscribe እንዳትረሱ ማለት ነው። ስለምትከታተሉኝ ስለምትሰጡኝ አስተያየት ከልብ አመሰግናለሁ። Subscribe ማድረጋችሁን share ማድረጋችሁን አትርሱ። ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ። ቻው። ይህን ሳላሳያችሁ ይቅርታ። ይኸው በ جبن ና በ زعتر የሰራሁት ይህን ይመስላል ማለት ነው። በጣም የምር ተበልቶ አይጠገብም ማለት ነው። ሞክሩት እና ይህን ይመስላል። ሰላማችሁ ይብዛልኝ።